ሂጃብሽ ውበትሽ ነው፣ የእስልምና መገለጫሽ ነው። ሂጃብ ላይ እንዳትደራደሪ።
ነገር እኔ ወላሂ ማንም አያስፈልገኝም። ዛሬ ዋ ሙዕተሲም ብዬ የምጠራው አካል አጥቻለሁ። ዋ ሙዕተሲም ብዬ አልጠራም። እኔ ከማንም አላንስም። ወላሂ ነው የምላችሁ። እዚህ ጋር ያላችሁ ሰዎች ምዬ የምነግራችሁ ነገር ለኒቃቤ ፈገግ እያልኩ እየሳቅኩ ደረቴን ሰጥቼ እሞትለታለሁ። ሰሞኑን መጅሊስ የነበረው ነገር ማየት በቂ ነው። ስለማናከብራቸው አይደለም አባቶቻችንን የተዳፈርናቸው። በጣም የምንወዳቸውን አባቶቻችንን ተዳፍረን ስንናገር ነበር። ንቅንቅ አንልም ብለን መንገድ ስናሳልፍ ነበር። ቀልድ ይመስላችኋል እንዴ? በረመዳን ቤተሰቦቻችንን መኸደም ትተን እዚህ መተን የተንከራተት ነው። በኒቃብ ጉዳይ ልዩነት አይኖረን። ወላሂ ነው ምላችሁ ወንድሞቻችን፣ እዚህ ጋር ያላችሁ ትልልቅ አካላቶች እስካሁንም በእርግጥ ቆማችሁልናል። ወንድሞቻችን ጋሻችን ሆናችሁናል። ግን ካሁን በኋላ ትዕግስታችን አልቋል። እኛ የማንማርበት ትምህርት ቤት ማየት ሰልችቶናል። እኛ እንደ እሱ ብቻ አይደለም እኮ የምንነግራችሁ፣ ትምህርት ቤት መምህራኖች እኮ አንቺ ልትደፍኚ አትችይም፣ አንቺ 60 ልታመጪ አትችይም የሚሉበት ትምህርት ቤት ውስጥ ነው እየተማረን ያለ ነው። እዚህ ቦታ ሳይሆን ሌላም ቦታ ላይ ልባችን ተሰብሯል፣ ልባችን ደምቷል። እንዴት ነው ማንማረው? እንዴት ነው ማንማረው? እንዴት ነው አለመማርን ከመማር ጋር እኩል ሊያረጉብን የሚሞክሩት? በጅህልና ከመቀጣት በላይ ቅጣት የለም። በጅህልና ሊቀጡን ላሰቡ ሰዎች ግን ወላሂ ልቀን ትልቅ ቦታ ደርሰን እናሳያቸዋለን። ተስፋ አንቆርጥም። ምናልባት መጅሊስ አካላትም ላይ እዚህ ጋርም እያለቀሱ ያሉ እህቶች ሽንፈትን ፈርተው እንዳይመስላችሁ የሚያለቅሱት፣ ብሶት ግን ያስለቅሳል። ብሶት ግን ደም ያስነባል። ወላሂ ብሶት ደም ያስነባል። እኛ ጋር ያለው ነገር ደም ያስነባል። እንዴ እኛ መቼ ነው በነፃነት ልንማር የምንችለው? ታላላቆቻችን በዚህ አይነት መከራ ውስጥ ነው የተማሩት አይደል? ታላላቆቻችን እኮ ሂጃባቸው ወልቆ ሰሌዳ እየተጸዳበት ነው የተማሩት። መማር ተከልክለው ተሳቀው ነው የተማሩት። የተማሩትም መግለጽ ከሚቻል መከራ በላይ ነው። 2004 ላይ ጅልባባችን ላይ መሳለቂያ ሆኗል። ጅልባባችን ላይ የፈለጉትን አድርገዋል። አልሐምዱሊላህ ድል ከኛ ጋር ሆኖ ጅልባብን አስከብረናል። አሁን ደግሞ በኒቃብ መጡ። ወላሂ ነው የምንላችሁ፣ የምናለቅሰው ፈርተን አይደለም። የምናለቅሰው ፈርተን አይደለም። አንዳንዴ ግን ብሶት ይከብዳል። ውስጥ ያለው ነገር እንባ እንጂ፣ የኛ ቁስል እንባ እንጂ ሌላ ነገር ስላላጠበልን ብቻ ነው የምናለቅሰው። እንባ እንጂ ሌላ ነገር አላጠበልንም። አቅቶናል። በቃ እንድታቁልን የምንፈልገው ነገር አቅቶናል። አሁንም የሚዲያ አካላት ድምጽ ሁኑን። እኛ ነስርን የምንጠይቀው ከአላህ ሱብሓነሁ ወተዓላ ብቻ ነው። ነስርን የምንጠይቀው ከአላህ ሱብሓነሁ ወተዓላ ብቻ ነው። ግን ሰበብ ሁኑ። ነገሮች ችግሮች ከተፈጠሩ በኋላ ልናስቆመው የማንችለው ነገር ከመፈጠሩ በፊት ሰበቦችን እንዳለ እናድርስ ብለን ነው እዚህ የመጣ ነው። ኢንሻአላህ ኢንሻአላህ መታ ነስሩላህ አንልም። ኢንሻአላህ በጣም ቅርብ ነው። የአላህ ነስር ቅርብ ነው። ከኛ ጋር ነው፣ ከታጋሾች ጋር ነው። ግን ውስጣችን ደምቷል፣ ውስጣችን ተበልቷል። ወላጆቻችንን ማየት አፍረናል፣ ወላሂ አፍረናል። እንዴት ነው የጎረቤት ልጅ ትምህርት ቤት ሄዳ ስትመጣ አጠገብ ያለችው ልጅ ስትቀመጥ ምን ያህል ያማል? በጣም እኮ ከባድ pain አለው። በተለይ ለወላጆች። እኔ እንኳን አንዴ ኒቃቤን ክብሬን አስበልጬ ወጥቻለሁ። ግን ደግሞ ጎረቤት ያሉ ወላጆቻችን አይናቸውን ማየት አፍረናል፣ ፈርተናልም ጭምር። እና ኢንሻአላህ ሰበብ እያደረሳችሁ ያላችሁን ሰዎች ሳላመሰግን አልቀርም። መጅሊስንም ያው ያለቀጠሮም ሄደን አስተናግዶናል። እሱንም ሳናመሰግን አንቀርም። ግን ደግሞ ከአባቶቻችን ብዙ ነገር እንጠብቃለን። መማር እንፈልጋለን። መማር እንፈልጋለን። በቃ እኛ ይሄን ብቻ ነው እያለን ያለ ነው። ስንማር ግን ክብራችንን ሞገሳችንን ደርበን ነው መማር የምንፈልገው። መማር ስለማንፈልግ አይደለም የወጣ ነው። ግን ያለ ኢስላም ህይወት የለም። ያለ ኢስላም የምንኖረው ህይወት ስለሌለን የወጣ ነው እንጂ መማር ስለማንፈልግ አይደለም። ኒቃባችንን ለብሰን እንማራለን። ይሄ መርሃችን ነው። ኒቃባችንን፣ ግርማ ሞገሳችንን፣ ክብራችንን ጠብቀን ጠላት አንገቱን ይደፋታል እንጂ ወላሂ ነው ምላችሁ፣ ወላሂ ነው ምላችሁ ኒቃብ አውልቆ የመግባት ጭራሽ ሞራል ያላት ሴት የለችም። እሱ ወላሂ ነው ምላችሁ ከምንም በላይ ሞራል የሚገለው እሱ ነው። አታውልቂ ካለኝ ወንድ አጠገብ ቁጭ ብዬ፣ አታውልቂ ካለችኝ ሴት አጠገብ ቁጭ ብዬ እኔ ኒቃቤን አውልቄ እንዴት መማር እችላለሁ? እንዴት ሞራሉ ሊመጣልኝ ይችላል? በምንም ተአምር እኮ ሞራሉ አይመጣም። ግን ደግሞ ኢንሻአላህ ኒቃቤን ለብሼ ከነሙሉ ግርማ ሞገሴ ሊያዋርዱኝ በሞከሩ ሰዎች ፊት አንገቴን ቀና አድርጌ የሚሄድበት ቀን ቅርብ እንደሆነ ተስፋ አደርጋለሁ ኢንሻአላህ።
የኢትዮጵያ እስልምና ጉዳዮች ጠቅላይ ጽሕፈት ቤት በአዲስ አበባ የሚገኘው አንድ መግለጫ ወጣ። ትናንትና የትግራይ ህዝቡ ክርስቲያኑ፣ እስላሙ ሁሉም ሲጨፈጨፍ አንድ ቀን መግለጫ አውጥተህ አንዳች ነገር ተናግረህ ማታውቅ ሼክ ኢማም ምናምን ነኝ የምትል ዛሬ ምን ታይቶ ነው በትግራይ ጉዳይ መግለጫ ወጣኸው? አርፈህ ተቀመጥ እንዳናዝረከርክ።
ትላንትና የትግራይ ህዝብ ሙስሊሙም ክርስቲያኑም ሲጨፈጨፍ አልክ እንዴ? ኢትዮጵያ ውስጥ ምናልባትም እዛው ሀገር ከሆነ ያለህ ወደ አክሱምና ትግራይ ማለት ነው። ወያኔ የኢትዮጵያን ሙስሊሞች እንደዛ ሲያካልብና እንደዛ ሲጨፈጨፍ፣ እስር ቤት አስገብቶ አጉሮ ሲያሰቃያቸው፣ ለስደት ሲዳርጋቸው፣ ቤተሰብን ሲበታትን፣ ቤቶቻቸውን ሲወርስ፣ ብዙ ስቃይና ጉዳትን ሲያደርስባቸው የትኛው ድምጽ ሰጪ ነበር ካንተ? እስኪ ከዚሁ ልጠይቅህ፣ ከዚሁ ልጀምርልህ ማለት ነው። የውጭውን ተው፣ ግድ የለም። የሶሪያውም ከአቅምህ በላይ ነው። ዳሩ አንተ አታውቀውም ለምን ስለምትል ማለት ነው። የፈለስጢምን ጉዳይ ተው፣ ችግር የለም። እስኪ ለዚህ መልስ አምጣ። ጎንደር ላይ መስጂዶቻቸው ሲቃጠሉ፣ ሙስሊሞች ሲገደሉ፣ ሲረሸኑ፣ ሲሰቃዩ፣ ጎጃም ሞጣ ላይ መሳጅዶቻቸው ሲቃጠሉ ምን ብለህ ነበር የተናገርከው? ተናግረሃል? አንተ ለመሆኑ ፊትህ የዛን ጊዜ ታይቷል እንዴ? ወይስ ከኋላ ቆመው ደጀን ሆነው ከሚያጠፉ ሰዎች ውስጥ ነበርክ? ሲቀጥል መጨረሻ ላይ እምልህ ፖለቲካንና ሃይማኖትን አጋጭተህ አታምጣ፣ እዚህ ጋር አይመለከትህም። ሲቀጥል አሁንም በሶስተኛ ደረጃ እምልህ ሙስሊሞች የሆኑ ሼኪም ያልካቸው ኡስታዞችም ያልካቸው ማንም ይሁን የራሱ መብት በሆነ ነገር ላይ መንቀሳቀስ፣ መነሳሳት፣ መናገር፣ ማናገር፣ መግለጫ ማውጣት መብቱ ነው። ምክንያቱም ተቋም ነው። ተቋም እኮ ነው። አንተ ምን አገባ? አንተ የምትበላው ዳቦ አጥተህ ሊሆን ይችላል። እንደዚህ አይነቱን ብሶትህን ደግሞ ለአካባቢ ሰዎች ንገራቸው፣ አዋጥተው ዳቦ ይግዙልህ ማለት ነው። ወደኛ ጋር ስትመጡ ተጠንቅቃችሁ ነው። ካሁን በፊትም ነግረናችኋል። እንደናንተ አይነት ሰዎች ወደ ሙስሊሞች ስትመጡ ተጠንቅቃችሁ የምትናገሩትን አውቃችሁ በምን መልክ በትህትና ነው ሙስሊሞች ጋር መቅረብ ያለብን ወይስ ደግሞ በአመፅ የሚለውን ለይተህ ተጠንቅቀህ ራስን ችለህ ራስን አውቀህ ና። ካንተ ጀርባ ማንም እንደሌለ እወቅ። ደግሞ እናዝረከርካለን ትላለህ እ ሱብሃንአላህ፣ ትሪ ጠፍቶ አብረን በላን አለ ያገሬ ሰው። አንተም አሁን ኢትዮጵያ ውስጥ እንደው ከኛ ጋር በዜግነት ትቆጠራለህ? እንዳንተ አይነቱ ሰው ማለት ነው። ማመዛዘን የሌለው፣ ማመዛዘን ያቃተው፣ ማመዛዘን የተሳነው ማለት ነው። አንተ አሁን እዚህ ጋር የምትናገረው ንግግር ማንን ነው የሚረዳው? የአክሱምን ህዝብ፣ ሙስሊሞችን ወይስ ደግሞ ሴቶችን? ሂጃብ እንዳትለብሱ ብለው ተከለከሉ ተብለው ተከለከሉ። ይለብሳሉ፣ አይከለከሉም፣ አይችልም ማንም። ይህን እዚህ ጋር መንግስት ያወጣው መግለጫ አይደለም፣ ግለሰቦች የተናገሩት ጉዳይ ነው። የግለሰቦችን ጉዳይ ከመጤፍ አንቆጥረውም እኛ። እዛ የአብያተ ክርስቲያናት መሪዎች የሆኑ ሰዎች እንደ መንግስት ተቋማት ሆነው እርምጃም ሊወስዱ፣ ክልከላም ሊያቆሙ፣ ህግም ሊደነግጉ አይችሉም። ታውቀዋል አሁን ላይ። ሲቀጥል መስጊዶችን መሰራት አለባቸው አክሱም ላይ። እንዳንተ አይነቱ ግለሰቦች የቀን ሰራተኛ ሆናችሁ እንጂ እዛ ቦታ ከመደብናችሁ በቀን ሰራተኝነት እንቀጥራችኋለን። የቅድሙ አይነት ቄስ፣ እንዳንተ አይነቶቹን ግለሰቦች፣ ሌላም በቀን ሰራተኝነት ጸባይ አሳምራችሁ ከመጣችሁ መሐንዲሶቻችን እንዲቀጥሯችሁ እናደርጋለን። በተረፈ መስጊዶች ይገነባሉ። የመቃብር ስፍራ ይሰጣል ለሙስሊሞች፣ ወደዳችሁም ጠላችሁ ይሰጣል። እኛ ሙስሊሞች ማለት ነው የመንግስትን ህግና የመንግስትን ስርዓት አንጻረርም፣ አንቃወምም። እናንተ ለዚህ ነው የምታነሳሱት ህዝብን፣ ህዝብ እንዲባላ በመንግስት ላይ ሊያምጽ ነው የምትፈልጉት። በጭራሽ አይሆንም። እናንተ ራሳችሁ እናምጻለን ብላችሁ ብትመጡ ጥግ እናስይዛችኋለን። ያለፈውን ያው ሁኔታ አይተሃል፣ ሰምተሃል። የዛን ጊዜ አንተ ምናልባት የሆነ እንትን ጉድጓድ ውስጥ ተደብቀህ ሊሆን ይችላል። ስለዚህ ጥንቃቄ አድርግ። ከአሁን በኋላ እንዲህ አይነት ቃላትና እንዲህ አይነት ወሬ ደግሜ እመጣለሁ ብለህ እንዳትመጣ ተጠንቀቅ ማለት ነው።